አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 18 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ሞገሴ አቤት ቤት አቤት የጧቷን ፀሐይ ደፍኖ እንደያዘው ሌሊት እያለ እየቀላለደ መሀሌትን እሷም ፀጉሯን ከፋክፋ ታማምራ ተውባ ጠብቀው ሳሎን ላይ ቁጭ ብለው እያወሩ እያለ ተይ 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 መሀሌት ከዚህ አሁን ልቤ እየመታ ነው፣ ተነሽ ነይ እንሂድ እያለ ይዟት ወደ አልጋ ቤቱ ይዟት እየተንጎራደዱ ቂጧን እያየ እያየ ይዟት እንድታለ እዛ ብሩኬም እንግዲህ በልጁ ሀሳብ እየተንቀጠቀጠና እያወራ እያለበት ከዛ ብሩኬ እየደወለ ኧረ ቅድስት ባነሳሹ ልጅ ምን ሆነ ይሆን ወይኔ ልጅ እያለ እየተጨናነቀ እያለ አሁንም ሲደውል አላነሳለት አለች ቅድስት። አሁን በተደጋጋሚ በጣም ተጨናንቆ አታንሳውም ራንሹ ራንሹ ቅድስትዬ እያለ ብሩኬ ሲጨነቅ Hello ኤፍራታ ብሎ ኤፍራታ ሲደውልላት አነሳችውና ማህሌት እኮ ስልኩን አታነሳም። ኤፍራታ በፈጠረሽ ምንድነው የተፈጠረ? ምንድነው ንገሪ፣ ልጅ ምን ሆና ነው እያለች እያለ ሲያወራት ኤፍራታ ብሩኬ ወይኔ ልጅ እንደው ምንድን ሆና ይሆን እያለ በሩጫው እየሮጠ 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 ወደ ቤቱ እየሄደ እሱስ ጉዱን ያላይ ያለ ጉዱን እንግዲህ ይዞት ብቅ ይላል ማለት ነው። አይ ብሩኬ የዋህነትህ ጓደኛም ከጓደኛም ከሚስትም ሳትሆን ማለት ነው። እሱ ባላሰበበት ከቤቱ እየሮጠ እየሄደ ለልጅቱ እየተጨናነቀ እያለ ሚስቱ እናት አለምዬ ሞገሴ ጋር ገደም ብላ እየተበጣጠረች ትገኛለች ማለት ነው። አሁን ኧረ ቶሎ በይ ኧረ ቶሎ በይ እያለ ሞገሴም እንግዲህ ካልጋው ላይ ሆኖ ኧረ ቶሎ በይ ጠጉሯን ሸብ እያደረገ እኔማ ኧረ አሁን የመጣ እንደው እባክሽ ይገለናል ነይ እያለ ሲለምን ሞገሴ ነይ ነይ እያለች እንግዲህ አንተን አመኔ ነው እያለች ስትለው አትፍሪ ስሉልታ የላኩት እኮ እንደይመጣ ብዬ ነው ሲደርስ ደግሞ ይደውልኛል በዛ ላይ እና ቆይ እንጂ ሞገስ እንዴ ተረጋጋ፣ አሁን እንደዚህ ይባላል እንዴ እያለ አሁንም ሲላተኝ እናንተ እኮ እስከምትሰጣችሁ ድረስ ትንገበገባላችሁ። ከዛ በኋላ ተሰጣችሁ በኋላ እንደ አውራ ዶሮ አራግፋችሁን የምትሄዱ። እኔ ሞገስ አውራ ዶሮ? አይ እኔ እንደዛ አላልኩም እንዴ አንቺ እንጂ እያለ ሞገሴም ሲላት እሱ ላይ አንበሳ ነክ እያለች ስትለው ከብሩክማ አትደርስም እንግዲህ ባሏን ደግሞ ማለት ነው። ኧረ እኔ በእናትሽ ኧረ እኔ በእናትሽ እሺ ቆይ መጣሁ እያለች ፀጉሯን እያደረጃጀች እያለ እንግዲህ ብሩኬም እየሮጠ ወደ ቤቱ ኳኳኳኳኳኳ ሲያደርግ ሞገሴና ማህሌት እየተሳሳሙ ወይኔ ጉድ ወይኔ ቁሌት። እንግዲህ ሰው ከሞገሴ ጋር እንደዚህ ያለ ድርጊት ስታደርግ ባሏ ምን አታበት ነው? እንግዲህ ይህ ድራማም ቢሆንም እውነትም እየተደረገ ነው አንዳንድ ቦታ ላይ ማለት ነው። እንግዲህ ማህሌትም እሺ ነኝ እያለ ይዟት ትኝት ትኝት ሲል ተሳስመው ቆፍ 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 አድርጎ ብሩኬ ወይኔ ብሩኬ ጉድህን ያልሰማ በመሀል ላይ ተደነጋግጠው አሁን ይገለኛል እሱ ተሆነም። ከዛ ብሩኬም እንግዲህ ኳኳ ኳኳ እያደረገ አረ ማህሌት እያለ ሲጣራ እንግዲህ እነሱም እየተሳሳሙ ነበር። ወይኔ ጉዴ እሱ ነው በቃ ገደለኝ እያለች ማህሌትም ስትደነግጥ ሞገሴም ዛሬ ገደለን፣ ዛሬ ሞትኩኝ፣ እንዴት መጣ እያሉ እኔ ምን አውቃለሁ ያቺ ሰራተኛ እንግዲህ ተመልሳ የምታይ ይሆናል እያለች ድንግጥ ብርግጋቸው ደረሰ። አሁን ተሎ ብለን መፍትሄ እናርግ፣ ተሎ ብለን መፍትሄ እናርግ እያለች ማህሌትም እባክህ ተረጋጋ፣ እባክህ ተረጋጋ ሞገስ፣ እባክህ ተረጋጋ፣ ላይሆን እኮ ይችላል እሱም ቢሆን እኮ ትነግረዋለች። አሁን እኮ ስለማታውቂው ነው እንጂ ብሩኬ ይገለኛል፣ ይገለኛል እያለ እሱም እየተንቀጠቀጠ እያለ እሱ ነው በቃ እሱ ነው በቃ ሰባት ጊዜ ደውሎ ነበረ። እሱ ነው በቃ እሱ ነው የደወለው ጉደ ፈላ በቃ እያለች ስትል አረ ምሳሌ እያለ አሁንም እየቆፈቆፈ እሱ በር ላይ ሆኖ ወይኔ ምን አለ በሌላ ሰው በሌላ ቢሆን አረ እንደው አሞራ ነው የሚበላኝ፣ አረ እኔ ቀባሪ የማይኖረኝ እያለ ቅልብልብ ሲል ሞገሴ ምን ይሻለኛል ሞገስ እንግዲህ ራሳችንን ማዳን አለብን። ከሞት ነው የምናድነው። ጉድን አታውቂም ማለት ነው።
ብሩኬን አታውቂም ማለት ነው። አራት አምስት በአንድ ጊዜ ነው። በዛ ላይ ሽጉጥ አለው። ይሄ ሁሉ መፍረክረክ ፊት በሰብክበት ኑሮ ከፋልሞ ነው እያለ እሷን ለማጽናናት ይላል። እሱም አሁን አልጋውን አለቀቅም ፈርቶ በጣም ተደናቅ። አሁን ልክፈተው፣ አሁን ልክፈተው፣ አሁን የምን ሀሳብ አንጣ ምንም አላመጣም። ወይኔ ጉዴ! አሁን ሀብቴን ሁሉ ሰው ሊበላው ነው ማለት ነው። ሳልበላው ሳልጠግበው ሳልጠቀምበት እያለ አይ ወይኔ እያለ እንግዲህ ሞገሴም ቅልብልብልብ እያለ ይገኛል ማለት ነው። እንግዲህ መጀመሪያ እኔ እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥሮ ማልቀስ ነው የሚባል። እሺ እያለ እሱም እየተደናገጠ አሁን ተረጋጋ፣ አሁን ቁም ሳጥን ውስጥ ግባ ወይ አንድ ነገር አድርግ እያለች ስትለው ከዛ ግብት ብላ እንደገና ደጃፉን ከፍታ ውጥት አለች። ውጥት ብላ ሞገሴም ፉድ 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 እያለ አቁም ሳጥኑ እንዳለችው ሊገባ ነው መሰለኝ። አቁም ሳጥን ውስጥ ገባ። መሀሌትም ግብት አለችና ወይኔ እያለች ደንግጣ ከሱን እሱ ነው እሱ ነው የሆነ ነገርና አንድ በል መላ ፈጠር እያለች እጇን ቀጥቀጥ እያደረገ አይ መሀሌት እንግዲህ ጉዱን ጉዱን በጣም ጉድ ወጣ ማለት ነው። ይሄ ሁሉ ሚስጥር ይሄ ሁሉ ነገር መጀመሪያውኑ ለተንኮል ባታስቢ ይሄ ሁሉ ባልሆነ ነበረ። እንግዲህ ደጃፍ ላይ ቆማ እሱ እየቆፈቆፈ ያያታል እኮ በቃ። ከዛ ከፈተችው እንደምንም እየተንቀጠቀጠች እየተንቀጠቀጠች ከፈተችው ከፈተችው ምሳሌ ምን ሆና ነው ብሎ ሲጠይቃት ምሳሌ ምን ሆና ነው መሀሌት አትናገሪም እንዴ ብሎ ውዝውዝውዝ አረጋትኝ። ምሳሌ ልጄ ምን ሆና ነው ብሎ ሲጠይቃትኝ በጣም ደነገጠች። ምሳሌ ምን ሆነች? ደህና ነች? እንደ ወስዶን ቡጭ አድርጓትኝ። እሱም ፈለገውን ቀጠለ። ምሳሌ እያለ በጣም ተደነጋግጦ ምሳሌ እያለ አሁንም በክላሱ መፈለግ ጀመረ። እሱ የአዞረለትም ሲጀመር የልጁ ነው ህመም ያሳሰበው ያለበትም ሀሳብ ውስጡ የልጅቱ ስለሆነ ወደዛ እንትን አላለም አላስጠጋባውም ማለት ነው። አረ ልጄ ምን ሆና ነው? ልጄ ምን ሆና ነው እያለ ብሩኬ በጣም ተደናገጠ። ምሳሌ ምን ሆና ነው? አረ ንገሪኝ እባክሽ ቅድስት እያለ ቅድስትን ቢፈልግ ምሳሌ ምን ሆና ነች እያለ አሁንም ሲላትኝ እሷም ለማውራት ፈርታ ተደናገጠች። ምሳሌስ ምሳሌስ እያለ አሁንም ሲል ሄዶ አልጋ ቤቱ ምሳሌ የምተኛበትን አልጋ ቤት ሲያይ የለችም። ከዛ ውጥት ብሎ ምሳሌስ ምሳሌስ ይልና ሄዶ ካልጋ ቤቱ ደግሞ አይ እሺ ንገሪኝ፣ ደህና ነች እኮ የት ነው ያለችው? ደህና ናት። እኔ ካላየው አላምንም። እሱን ብቻ ንገሪኝ። ከቅድስት ጋር በስተኪያ ንደው ነው ብላ ስትለው እና ለምን ስልክ አታነሽም? ደጋግሜ እኮ ነው የደወልኩልሽ። ምንድን ነው እናንተ እና በስተኪያን ስለሆነች ነው። ስለዚህ ይቅርታ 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 ብላ ስትለው እሱም ካልጋ ቤቱ ሄዶ ቁጭ እና ለምንድን ነው ከቤት ናት ያለችኝ? ለኤፍራታ አስደውልላት። ኤፍራታ ምን ኤፍራታ ነው ያልከው? አዎ አሁኑኑ እኮ ነው ወደ ቤት ነው ወደ ቤት ሂድ ያለችኝ። ደህና ናቸው እኮ ቤተክርስቲያን ሄደው ነው። የት ነው ቤተክርስቲያን የሄዱት? እኔ በጭንቀት ገደልሽኝ። እኔ አይኗን ካላየሁ አላምንም እያለ ሲላትኝ ሂድና ከገበያ ተቀበላትኝ ሂድ ብላ ስትለው ሄዶ ካልጋው ላይ ገደም አለ። ገደም ሲል እዛ በመሀል ስልኩ ተደወለለት። ስልኩ ሲደወለለት ቅድስት ናትኝ ብሎ ስልኩን ብድግ አደረገው። Hello ቅድስት፣ ምሳሌ አጠገብሽ ናትኝ? ቤተ ክርስቲያን ውስጥ ሆነን ነው። እሺ ስልኩን ስጫትኝ። ምሳሌ ደህና ነሽ እናቴ ብሎ ሲላትኝ አሁን የት ናችሁ ብሎ ሲላትኝ አሁን እየመጣችሁ ነው? እየመጣን ነው አባዬ ባለችው። ውድና የተከበራችሁ ተመልካቾች በጣም ግርምና ግርም የሚል ነገር ነው ማለት ነው። እንግዲህ ማህሌት እንደዚህ ተዋረደች ማለት ነው። ተንኮል አንስራ። ለማንኛውም ድራማም ቢሆን እውነትም ያዘለ አለው አልፎ አልፎ አሁን አሁን ላይ እውነት እየሆነ ነው ማለት ነው።
እና ውድና የተከበራችሁ ተመልካቾች like፣ subscribe፣ share ማድረግ አትርሱ። አበረታቱ። ደህና ሁኑልኝ።